ኧረ ተው እንዳንገለበጥ።
ወጣቶችና ጎልማሶች ሁላችሁንም ሰላም እላለሁ። ይትባረክ ነኝ ከ Great Work Life Coaching። ዛሬ ደስ የሚል ማለዳ ነው። ላለፉት ሳምንታት የነበረው ከፍተኛ ፀሐይ በረድ ብሎ፣ ሌሊቱን ደግሞ ትንሽ ዘንቦ፣ ደመናው ከድኖ እጽዋቱን አትክልቶቹን at least አሳርፏቸዋል። ቀና ቀና ብለው ጠውለግ ያሉት ፈካ ብለው ይታያሉ ማለት ነው። እና እኔም ደስ ይለኛል እነሱን ፈክተው ሳያቸው። Really tough ነበረ የሙቀቱ መጠን ማለት ነው። ዛሬ ከእናንተ ጋር ላይ ያሰብኩት አንድ ምናልባት የብዙዎቻችን ልብ በተለያየ ጊዜ ይዞ የነበረ፣ የኔንም ጭምር ማለት ነው። ለብዙዎቻችሁም እንደዚሁ ዋና ትኩረት ሊሆን የሚችል ብዬ የምገምተው ርዕስ ስለ ሀብት፣ ስለ ንብረት፣ ስለ ብልጽግና፣ በዚያ ዙሪያ ስላለ ሀሳብ ነው። የመልካም desire ነው። በጣም ጥሩ መሻት ነው። Nothing is wrong with that። በዚህ በ temporal life ኣችን ላይ፣ ጊዜያዊ በሆነው አካላዊ ሕይወት በምድር ስንኖር እንግዲህ አንዱ ብዙ emphasis ከሚሰጠው ነገር ውስጥ ንብረትን፣ ሀብትን፣ ገንዘብን የመያዝ፣ የመቆጣጠር፣ የማስተዳደር እና በዚያው ዙሪያ ደግሞ ብዙ ጊዜ የሚታየው ውድድርና ንጽጽር አለ። ብዙ ጊዜ ግን ስለ ሀብት እና ስለመሳሰለው ነገር ሲነገር የማይስተዋለው ደግሞ በአብዛኛው በነፃ የምናገኛቸው፣ ምንም ሳንከፍል የተሰጡን፣ መለኪያ የሌላቸው ሀብቶች ደግሞ አሉ። እነዛ ሲሸፈኑ ይታያል። መሰረታዊ የሆኑት ለምሳሌ እንደ አየር፣ ንጹህ አየር ምን ዋጋ ይተመንለታል? ምን ይከፈላል? ስለዛ የህይወት ኃይል really በስጋ አካላችን ዘመን የተሰጠን የእግዚአብሔር እስትንፋስ ብዙ ጊዜ አይታወቀንም። ከሁሉ ዋና እንደሆነ ያለሱ ብዙ መቆየት እንደማንችል እንዘነጋውና አንዳንድ ጊዜ በሚቆጠረው፣ በሚለካውና ጊዜያዊ በሆነው at the end of the day በምናወራርደውም በምናስረክበውም በምንለካበትም በጊዜያዊው ሀብት ልባችን ሲወድቅ ይታያል ማለት ነው። ይህን የምለው አያስፈልግም ለማለት አይደለም፣ ግን ወደ በለጠው ደግሞ ሀብትና ንብረትም ትኩረት መስጠት ያስፈልጋል። ሕይወታችን በስጋ አካል በዚህ በምድር ያቆሙትን የፀሐይ ብርሃን፣ አየር፣ ውሃ፣ አፈር፣ ንጹህ ምግብ፣ ከምድር የበቀለው፣ በፀሐይ ያደገው፣ በስርዓት ስንመገበው የሚሰጠንን ኃይልና ጤንነት ስናስብ፣ እግዚአብሔር ደግሞ በቸርነቱ እነዚህን በብዛት ያቀረበ እና ብዙ ብዙ የሚያስደንቁ ሀብቶች እንዳሉ እግረ መንገድ ልናገር ብዬ ነው። እና እንዳልኩት እንግዲህ በአብዛኛው ከወጣትነት ጀምሮ በቃ ንብረትን፣ ገንዘብን፣ ሀብትን ለማፍራት ብዙ ውጣ ውረድ አለ፣ ብዙ ተጋድሎ አለ፣ ብዙ መሰጠት አለ፣ ብዙ አካሄዶች አሉ። እና በእርግጥ ክቡር እንደሆነው የሰው ልጅ ማንነት ለእኛ ያልተሰጡ ነገሮች የሉም። ከእኛ ልብ የማይፈልቁ ምንም ነገሮች የሉም። ለእኛ ያልተፈጠሩ ነገሮች የሉም ማለት ነው። ሀብትም ንብረትም የተፈጠሩ ናቸው፣ ለእኛ የተሰጡ ናቸው። Original source ኣቸው ከመለኮት ነው ማለት ነው። ግን ስርዓት ግን አላቸው። ንጹሕ የሆነ የከበሩ ሀብቶች ልናፈራባቸው የምንችላቸው፣ ልናገለግልባቸው የምንችላቸው፣ ሰላማችንና ደስታችንን የማይነኩ፣ ግንኙነታችንን የማያበላሹ፣ በግል ጤንነታችንን የማይጎዱ ስርዓቶችን ተከትለን የምናፈራቸው ሀብቶችና ንብረቶች የሕይወታችን ምስክር ሆነው፣ የጸጋውና የበረከቱ ምስክር ሆነው አገልግለው በስርዓቱ ለትውልድ ትምህርትን የሚሰጡ ሊሆኑ ይችላሉ ማለት ነው። ግን በዚያ መሰረት ላይ ቆመን በተለይም ደግሞ በተጠራንበትና በምድር ልንሆነውና ልናደርገው ከተገባው የህይወት አካሄድ ጋር sync አድርጎ የምናፈራቸው ካልሆኑ ያው የተወሰነ የህይወት መጣረስ እንደሚያመጣ ግልጽ ነው ማለት ነው። እና ይሄ ስል ደግሞ ለስንፍና እድል ለመስጠት አይደለም። ግን በስርዓቱ ልናስተናግደው የምንችለው፣ ልክ አሁን አየር እንዴት ነው easy ሆነን even በጣም ከማወቃችን የተነሳ በ subconscious ደረጃ ራሱን ችሎ የምንተነፍሰው ነው። በጣም normal ከመሆኑ የተነሳ ማለት ነው። እና ግን እኛ ነን የምንተነፍሰው። Inhale እናደርጋለን፣ exhale እናደርጋለን። ስለዚህ ስርዓቱ በትክክል ይከወናል። Consciously እንዳውም በማስተዋል ስንተነፍሰው እጅግ ብዙ ደስታና ሰላም እረፍትንም ይሰጠናል። ስለዚህ ሀብትንም ንብረትንም ልክ ቤት ስንሰራ በርና መስኮቶች እንደምንሰራ እና በቂ የአየር መጠን በቤታችን እንዲሆንና circulate እንዲያደርግ እንደምንፈቅደው ሁሉ፣ suffocation እንደማይኖረው ሁሉ፣ እንዲሁ ሀብትና ንብረት እንዲገባ ስንፈቅድ መውጫን ማገልገያን በስርዓት ደግሞ ወደ ሌሎች መድረስ የሚችልበትን መንገድ አዘጋጅተን attached ሳንሆን ማለት ነው። ትስስር ሳይኖረን፣ እንዴት ነው በማንላቀቅበት ሁኔታ ማለት ነው። እንደዛ አይነት ልባችን የማንጥልበት ሆኖ ክብራችን ከዛ በላይ ሊገልጥ እንደሚችል እየገባን ማለት ነው። ከመለኮት ባህሪ ተካፋይነታችን ሀብትንና ንብረትንም ጨምሮ እንደሆነ አስፈላጊ ከሆነ ማለት ነው። ልባችንን ለሰጠነው አንዱን ከኛ ጋር ግን በትጋት በሰራነው ነገር ላይ እንደምናፈራ ገብቶን ማለት ነው። እንደው አንድ ቀን ብለን በቀጠርነው ጊዜ የምንገናኘው ሳይሆን በሂደትም በትጋታችን ውስጥ እርካታንና ደስታን እያፈራንበት እየኖርነው፣ እያኖርንም ሌሎችንም በዛ ሂደት ውስጥ እያገለገልን እየሰጠንና እየተቀበልን የምናፈራው ንብረት ወይም የምንገለገልበት ገንዘብ ለእኛም ለሌሎችም ሰላም፣ ደስታን፣ ጤንነትን ይሰጣል ማለት ነው። አንዳችን ከሌሎቻችን ምናልባት አንዳንዶቻችን ንጽጽራዊ በሆነ መልኩ የበለጠ በሀብትና በንብረት የህይወት ጥሪያችን ሊገለጥ ይችላል። ኢኮኖሚስት ልንሆን እንችላለን።
ንብረትን፣ ገንዘብን ማንቀሳቀስ ድርሻችን ሊሆን ይችላል። በዚያ ውስጥ የህይወታችንን ሙላት የምንገናኝበት መንገድ ሊሆን ይችላል። ለማገልገል እድል የምናገኝበት ሰፊ አጋጣሚ ሊሆን ይችላል። ግን ያለ ውድድር፣ ግን ያለ ምንም ego፣ ያለ ምንም attachment ተግተን እየሰራን ግን ሰልጥነንበት ማለት ነው። ሳይገዛን፣ ሳይቆጣጠረን፣ ሳንታሰርበት ማለት ነው። በጊዜ ሂደት renounce ልናደርገው የምንችለው ብቃታችንን ወይም ደግሞ ብቁነታችንን በህይወት ሙላት የማይገዳደር አካሄድ ማለት ነው። እና በዚያ መንፈስ ላይ ሆነን ረጋ ብለን እና ዝግ ብለን ስንሰራው መሰራትን በዛ ውስጥ ይመጣል ማለት ነው። የማገልገያ tool ስለሆነ፣ ክብር መግለጫ የቸርነቱን እንዳልኩት ስለሆነ ማለት ነው። እና እስቲ እንደዛ አስቡት። በእውነት ብዙ ብዙ የከበሩ ሀብቶች አሉ፣ ከ material ኡ ጋር የማይነጻጸሩ። ከሁሉ በላይ ደግሞ የሰው ሀብት በእውነት በጣም እኔ ብዙ ጊዜ በግሌ በቃ እንደው አንዳንድ ነገር ሲከብደኝ እንደው ሚስት የሰጠኝ እላለሁ። በእውነት የህይወት አጋርና ረዳት፣ አብሮ ሰራተኛ የሰጠኝ ክቡር የሆነ ሰው ማለት ነው። በቃ የሰውን ልጅ፣ የእግዚአብሔርን ልጅ የሰጠን አምላክ ምንኛ ጊዜያውን ነገር አብልጦ አይሰጠንም። ቤተሰብን፣ ልጆችን እና ህብረተሰብን፣ ማህበራዊ ህይወትን ስናስብ ከዛ ሁሉ በላይ ነው። በእርግጥ በዚህ ውስጥ ይገለጣል። ንብረትና ሀብትም እድል ይሰጣል። ቤተሰባዊ ህይወትም ግን የሰዎችንም ዋጋ ከሁሉ እንደሚበልጥ ስንረዳ ብዙ ነገር ያንስብናል። በጥቂትም በብዙም የመኖር አቅማችን ይጨምራል ማለት ነው። በቀኑ መጨረሻ ላይ ለማወራረድ በቃ በሰራንበት ፍሬ ገልጠን በከንቱ ተቀብለን በከንቱ ለመስጠትና ለቆ ለመሄድ የተዘጋጀ ማንነት ይኖረናል ማለት ነው። እና በእውነት በዚህ መንፈስ ብናየው ምን ይመስላችኋል? እኔ በመጠኑም ቢሆን በህይወቴ ከተለማመድኩትም ከተረዳሁትም አካሄድ ነው። እንግዲህ አንዳንድ ጊዜ በጣም ከሚያስፈልግ በላይ በእውነት ንብረትና ሀብት ወደ ህይወቴ ሲገለጥ፣ ሲመጣ፣ ሲያፈራ አይቻለሁኝ። ግን precious የሆኑት ደግሞ ቤተሰቤ በጣም በጣም የሚያስደንቁኝ ናቸው። ዘላለማዊ nature ያላቸው የእግዚአብሔር ልጆች ማለት ነው። በወዲያኛውም ከመጋረጃው ጀርባ ባለው ህይወትም ደግሞ የምካፈለው ህይወት ስለሆነ ከእነሱ ጋራ በዚህኛው የመያዝ ነገር አይኖርም ማለት ነው። ሰላማችን ንብረታችን አይነካውም ማለት ነው። ሰላማችንን ገንዘብና ሀብት አይዘውም ማለት ነው። እና እስቲ በዛ መረዳት እንየው ለማለት ነው። ይትባረክ ነኝ ከ Great Work Life Coaching።